ዛሬ ስለ ደም መርጋት እናወራ። በዋነኝነት በእርግዝና ሰዓት በምን ምክንያት ይመጣል፣ ምልክቶቹ ምንድን ናቸው እና እንዴት መከላከል እንችላለን የሚለውን። ደም መርጋት or ደግሞ እኛ DVT የምንለው አብዛኛው ጊዜ የሚፈጠረው እግር ላይ ነው። Specifically ከጉልበት በታች calf የምንለው ቦታ ላይ። በምንድን ነው የሚፈጠረው የሚለውን ስናይ ሶስት ምክንያት ነው ያለው። አንደኛ ምንድን ነው? በዋነኝነት የደም ዝውውር ቀስ ማለት እዛ አካባቢ stasis የምንለው ማለት ነው። ምክንያቱም እዛ አካባቢ ያለው ደም ዝውውር ቀስ ባለ ቁጥር just platelet ኦች ምናምን እዛው ይለጣጠፋሉ፣ ይያያዛሉ፣ ደም መርጋት ይፈጠራል። ከዛ ላይ ወደዛ የሚሄደው ደም ዝውውር ይቀንሳል ማለት ነው። ለዚህ ምን ያዳርገናል የሚለውን ስናይ just ወደዛ አካባቢ እንቅስቃሴ ሲቀንስ፣ ለምሳሌ paralyzed የሆነ ሰው or ደግሞ ስብራት ደርሶበት በጀሶ የታሸገ ሰው፣ ከአልጋ መነሳት የማይችሉ ታካሚዎች፣ ረጅም ጉዞ የሚጓዝ ሰው፣ like ረጅም ጉዞ ማለት ረጅም መንገድ ቁጭ ብሎ ሳይንቀሳቀስ የሚሄድ ሰው or ደግሞ lifestyle ኡ የህይወት አኗኗር ዘይቤው ላይ አብዛኛውን ጊዜ like ተኝቶ የሚያሳልፍ ሰው ላይ እርግዝና ላይ ምንድን ነው የሚፈጠረው? ጽንሱ በተለቀ ቁጥር ከእግራችን ወደ ልብ የሚወስደው የደም ትቦ inferior vena cava እንለዋለን። እሱን ይጫነዋል። እሱን በተጫነው ቁጥር ትቦ አድርጋችሁ አስቡ። እዚህ ጋር ጫን ቢባል እዛ ጋር የሚኖረው ደም ዝውውር ቀስ ያለ ነው የሚሆነው። ስለዚህ ደም ወደ መርጋት ይሄዳል፣ ትቦ ይዘጋል ማለት ነው። በተጨማሪ ደግሞ ከወለዱ በኋላ ራሱ ብዙም እንቅስቃሴ ማድረግ ስለማይችሉ ሰውነታቸው እስኪጠነክር አልጋ ላይ ነው የሚሆኑት። ስለዚህ ደም የመርጋት እድሉ እርጉዝና የወለደች ሴት ላይ ይጨምራል ማለት ነው። ሁለተኛ ደግሞ ደም ስር ላይ ጉዳት ሲኖር፣ ጉዳት ሲኖር ማለት በኢንፌክሽን ሊሆን ይችላል፣ በስብራት ሊሆን ይችላል፣ በሲጋራ ማጨስ or በስኳር፣ በግፊት ደም ስር ላይ ችግር ሲፈጠር ደም የመርጋት እድሉ ከፍ ይላል። ምክንያቱም normally ጤነኛ የሆነ የደም ትቦ መከላከያ አለው። Nitric oxide እና prostaglandin ያመርታል፣ ምንም እንዳይለጠፍበት ያደርጋል። ጉዳት የደረሰበት ከሆነ ግን እዛ ጋር ይለጣጠፋሉ፣ ከዚያ ይያያዛሉ፣ ደም ትቦ ይዘጋል ማለት ነው። ሶስተኛው ደግሞ hypercoagulable state ማለትም ደም የመርጋት እድሉ ከፍ የሚልበት ሰው አለ። አንደኛ በዘር ሊሆን ይችላል። ሁለተኛ አንዳንድ በሽታዎች ለምሳሌ እንደ ካንሰር፣ እንደ pancreas cancer፣ እንደ brain cancer እንደዚህ አይነት ነገር ሲኖር የደም መርጋት እድሉ እየጨመረ ይመጣል። እና ደግሞ አንዳንድ መድኃኒቶች ለምሳሌ contraceptive፣ COC contraceptive። ከዛ በዋነኝነት ደግሞ እርግዝና ላይ እንደዚህ የመርጋት probability ከፍ ያለ ነው። ምክንያቱም ሰውነታችሁ ይሄንን system ያዘጋጁ እናንተን ለመጉዳት አይደለም። እጃችሁን ቢቆርጣችሁ ደም መፍሰስ የሚቆመው ደም መርጋት ስለሚፈጠር ነው። ስለዚህ እርጉዝ እናት ላይ ልክ ልትወልድ ስትል ደም lose እንድታደርግ አይፈልግም ሰውነታችሁ። ደም እንድታጣ ስለማይፈልግ ለመርጋት የተዘጋጀ ነው የሚሆነው ማለት ነው። ስለዚህ ልክ placenta በሚላቀቅበት ሰዓት ምናምን በዛ ሰዓት ደም እንዳታጣ ደም የመርጋት probability ው እርጉዝ እናት ላይ ይጨምራል። ስለዚህ ልክ በወለደች እስከ 6 ሳምንት ድረስ ደም የመርጋት እድሉ እናት ላይ በጣም ከፍ ያለ ስለሆነ ጥንቃቄ ያስፈልጋል ማለት ነው። ስለዚህ ምልክቶቹን ስናይ ምልክቶቹ ምንድን ናቸው የሚሉትን እግር ማበጥ specifically በአንድ side ነው የሚያብጠው፣ በሁለቱም አይደለም። በአንድ side ያብጣል፣ color ለውጥ ይኖረዋል፣ ህመም ይኖረዋል ማለት ነው። ምልክቶቹ እነዚህ ናቸው። እነዚህ ምልክቶች ካያችሁ ቶሎ ብላችሁ ወደ አቅራቢያ ጤና ማዕከል መሄድ። ስለዚህ አሁን normally የዚህ ደም መርጋት በጣም የሚያሳስበን ያመጣል ብለን በጣም የሚያሳስበን ችግር ምንድነው ታውቃላችሁ? ይቺ የረጋች ደም ከዛ ቦታ ለቃ በደም ትቦ ከልብ ሄዳ ወደ ሳምባ ትሄድና የሳምባ ትቦ ትዘጋለች። ስለዚህ ምን ያደርጋል ማለት ነው? ሳምባችን በቂ ደም እያገኘ አይደለም፣ ሳምባችን fail ያደርጋል። ሄደው ከዛ ላይ ወደ ልብ failure የሚወስድብናል ማለት ነው። የዛኔ ምልክቶቹ ምን ይሆናሉ ማለት ነው? ሳምባ ጋር ከደረሰ ይሄ የረጋ ደም አንደኛ ደረት ላይ ህመም ይኖረዋል፣ መተንፈስ ያቅታል፣ ቶሎ ቶሎ መተንፈስ ይኖራል። ልብ ቶሎ ቶሎ ይመጣልና ልብ ሲመታ ታስተውሉታላችሁ። በቂ ኦክሲጅን ስለማይኖር ደግሞ ራስ ምታት፣ መድከም፣ ማዞር እንደዚህ አይነት ስሜቶች ይኖራሉ። ስለዚህ እንደዚህ አይነት ምልክት ካያችሁ ቶሎ ብላችሁ ወደ ጤና ማዕከል መሄድ። ምን በማድረግ መከላከል እንችላለን የሚለውን ደግሞ ስናወራ በዋነኝነት እዛ ያለውን እንቅስቃሴ እንትን መጨመር፣ ማለትም እንዳልኳችሁ ዋና cause ኡ ምንድን ነው ብለናል። እዚህ ጋር ደም ቀስ ማለት፣ ስለዚህ እዛ ጋር ጡንቻችን active እስከሆነ ድረስ ማለት ደም የመርጋት probability ይቀንሳል። ስለዚህ እናቶች ምን ማድረግ አለባቸው ማለት ነው? በአጠቃላይ ሁሉም ሰው ምን ማድረግ አለበት? እንቅስቃሴ በደንብ ማድረግ፣ walk ማድረግ፣ አራስ ከሆነች እና ከአልጋ እንኳን መነሳት የማትችል ከሆነ እዛው አልጋ ላይ ራሱ እያለች እግር አጠፍ ዝርግት እያደረጉ እዛው ማሰልጠን፣ ጡንቻዎች እንዲሰሩ ማድረግ፣ ደም ዝውውር በደንብ እንዲኖር ማድረግ ማለት ነው። ውሃ በደንብ መጠጣት። በተረፈ ደግሞ ውፍረት ካለ ውፍረት በደንብ መቆጣጠር፣ ስኳር እንደዚህ አይነት ነገር ካለ በደንብ መቆጣጠር።